ኢህአዴግ ውህደት ለመፈጸም የሚያስችለውን ጥናት ማካሄዱንና በቅርቡም ውህደት እንደሚፈጽም ማስታወቁ ይታወሳል። ውህደቱንም በተመለከተ የተለያዩ አስተያየቶች ሲቀርቡ ቆይተዋል። ከእነዚህ ውስጥ ደግሞ የኢህአዴግ አጋር ድርጅቶችና ተፎካካሪ ፓርቲዎች ይገኙበታል። ብዙ ፖለቲከኞችም በውህደቱ ዙሪያ አስተያየታቸውን እየሰጡ ይገኛሉ። ከእነዚህም መካከል ብዙ ዓመት በሀገራችን ፖለቲካ ተሳትፎ ያላቸው ፕሮፌሰር በየነ ጴጥሮስ አንደኛው ናቸው። ኢህአዴግ አንድ ውህድ ፓርቲ ከሆነ አህዳዊ ስርዓትን ይፈጥራል፣ ብዙሃንነትን ያጠፋል የሚለው ሀሳብ ቦታ የሌለውና ትርጉም የማይሰጥ መሆኑን ፕሮፌሰር በየነ ጴጥሮስ ገልጸዋል። ፕሮፌሰር በየነ ለአዲስ ዘመን ጋዜጣ እንደገለጹት ብዙ የፌዴራል ሀገሮች ተሞክሮ እንደሚያሳየው አንድ ፓርቲ በምርጫ ተፎካክሮ ካሸነፈ በፌዴራል ስርዓት ስር ያሉ የክልል መንግስታትንም ያስተዳድራል። የኢህአዴግ ውህደት አህዳዊ ስርዓትን ያመጣል፣ ብዝሃንነትን ይጨፈልቃል የሚለው ስጋት ከዓለም አቀፍ ተሞክሮ አንጻር አብሮ የሚሄድ ባለመሆኑ ተቀባይነት የሌለው መሆኑን በመጥቀስ ፓርቲው ሲዋሃድ በየክልል መንግስታት ውስጥ ቅርንጫፎች ስለሚኖሩት ውህደቱ ዲሞክራሲያዊ ምህዳሩን ያሰፋል እንጂ አህዳዊ ስርዓት የሚያመጣ አይደለም ብለዋል። ኢህአዴጎች ከ20 ዓመታት በላይ ግንባር እያሉ ሳይዋሃዱ የቆዩት ባይተማመኑ ነው የሚል ሀሳብ ነበረን ያሉት ፕሮፌሰር በየነ በዚህ ምክንያት ኢህአዴግ ለሌሎች ፓርቲዎች ጥሩ አርአያ እንዳልሆነም ገልጸዋል። በሌላ በኩል ኢህአዴግ አምስቱ አጋር የሚላቸውን ፓርቲዎች በምንም ሚዛንና ምክንያት ያልተወያዩባቸውን ፖሊሲዎች እንዲፈጽሙ ግዴታ እንደሚጥልባቸውና ይህ አካሄድ ደግሞ ኢህአዴግ አግላይ ድርጅት እንደሆነ የሚያሳይ ነው ብለዋል ፕሮፌሰር በየነ ጴጥሮስ። በዚህም የተነሳ አጋር ፓርቲዎችን በአገሪቱ ጉዳይ ላይ ተሳታፊ ለማድረግ በውህደቱ እንዲካተቱ ማድረግ አስፈላጊና ተገቢም ነው ያሉት ፕሮፌሰሩ የፖለቲካ ምህዳሩ መስፋት አገራዊና ሕዝባዊ ፋይዳ ያለው ጉዳይ በመሆኑ ከምርጫ በስተቀር ሌላ የሚያስተማምን ነገር አለመኖሩንም አመልክተዋል። ህዝቡ ይሁንታ የሰጠው አገሪቱን እንዲመራ፣ የተሸነፈው ደግሞ ለሚቀጥለው የምርጫ ጊዜ ተሽሎ ለመገኘት መስራት እንዳለበትም የገለጹት የኢትዮጵያ ሶሻል ዲሞክራት ፓርቲ ሊቀመንበር ፕሮፌሰር በየነ ጴጥሮስ ይህ ካልሆነ ግን የዲሞክራሲያዊ ስርዓት ግንባታ መሰረት ተጣለ ለማለት አያስደፍርም ብለዋል።